የኢትዮጵያ ጥቅም ወደድንም አልወደድንም በሁለቱ ውሃዎች፣ በቀይ ባህር፣ በአባይ ማዕቀፍ ውስጥ ያለ ነው። ያንን ማድረግ ካቃተን ይሄ ትውልድ ተሸንፏል ማለት ነው። ይሄ ሲንከራተቱ ነው መርከቦቻችን በዓለም ላይ የሚዞሩ፣ ሲንከራተቱ። ለምን? ማረፊያ የሌላቸው ናቸው። አንድ መድረሻ address ያስፈልጋቸዋል። 33 ዓመት በላይ ያልተቆጣጠሩትን ግዛት እንደሚቆጣጠሩ አድርገው ነው ለ public media የሚናገር። ይሄ በጣም shameful ነው፣ የሚያሳፍር ነው። ማይቀር ነው። ልጁ ተወልዷል። 33 ዓመት የሆነው ጸጉሩ ወደ ኋላ እየሸሸ ያለ ሀገር ነው። ነፃ ምርጫ አድርገዋል አምስት ጊዜ፣ ስምንት ጊዜም እንዲያውም ይቀበሉታል። ለሶማሊያ existence እኛ የከፈልነውን ሂሳብ ማንም የከፈለ አይመስለኝም። Even ምዕራብ ሀገራት መሳሪያ ከማቀበል ባሻገር እያንዳንዱ ትውልድ ኃላፊነት አለበት። ኢትዮጵያዊ ስንል ዝም ብሎ ወንዙና ባህሩን ብቻ አይደለም። አሜሪካ ጨምሮ ይፈልጓታል ኢትዮጵያ። ለምን? ባላት የ military ኃይል፣ ባላት economic እድገት።
ጤና ይስጥልን የተከበራችሁ ውድ ተመልካቾቻችን፣ ቀይ ባህረኛ የተሰኘው ሳምንታዊ ፕሮግራም እነሆ እንደተለመደውና ከዚህ ቀደም እንደምናደርገው እነሆ ተጀምሯል። አብራችሁ እንድትሆኑ በአክብሮት እንጋብዛችኋለን። የዛሬው ርዕሰ ጉዳያችን ደግሞ የአፍሪካ ቀንድ ቀጠና ከትናንት እስከ ዛሬ ከየት ወዴት የሚሉ ጉዳዮችን እናነሳለን። ከዛ ውጪ ኢትዮጵያ የባህር በር የምታገኝባቸው አማራጮችና ሊወሰዱ የሚገቡ እርምጃዎችንም እንደዚሁ እናነሳለን። ውይይታችን ላይ ተካፋይ ለመሆን ሀሳባቸውን እይታቸውን ደግሞ ሊያጋሩን ፕሮፌሰር ብሩክ ኃይሉ በሻ እዚህ ተገኝተዋል። እንደምታውቋቸው የፖለቲካ ሳይንስ እና እንደዚሁም ዓለም አቀፍ ግንኙነት ተመራማሪ ናቸው። ስለመጡ ስለተገናኘን በቅድሚያ አመሰግናለሁ።
እኔም ለግብዣው በጣም አድርጌ አመሰግናቸዋለሁ።
ቀደም ሲል መግቢያ ላይ እንዳነሳሁት በተለይ በፖለቲካ እንደዚሁም ደግሞ በዓለም አቀፍ ግንኙነት ከዛ ባለፈም ደግሞ በውጭ ጉዳይ ሚኒስቴር የተለያዩ ስራዎችን ሰርተዋል። በጣም ያካበተ ልምድ አሎት በተለይ በእነዚህ ዘርፎችና እንደው እኔ እንዳላሳሳውም እና ደግሞ ከዛም ያገኙትን ልምድ ተከትሎ የኢትዮጵያ ተቀባይነት በውጭው ዓለም ምን ይመስላል?
በጣም አድርጌ አመሰግናለሁ። ሰላምታዬ ለተመልካቾችና ለዋልታ ቴሌቪዥን እንዲሁ ይድረስልኝ። ቁልፍ ጥያቄ ነው። በጣም ጥሩ ነው። ኢትዮጵያ እንግዲህ በዲፕሎማሲውና በውጭ ግንኙነት ማለት foreign policy አዲስ ሀገር አይደለችም። እውነቱን ለመናገር 100 ዓመት በላይ ውጭ ጉዳይ ሚኒስቴር መስሪያ ቤት ራሱ 100 ዓመቱን በቅርብ ነው ያከበረው። በአጼዎቹ ጊዜ ማለት በአጼ ኃይለሥላሴ ብቻ ሳይሆን በአጼ ምኒልክ ጊዜ ነው የተጀመረው። ያኔ ፈጣን የሆኑ ጀቶችና ጀት የሚባልም ባልነበረበት ጊዜ በመርከብ ለወራት ነው አውሮፓ ድረስ ሮም፣ በርሊን፣ ለንደን ድረስ እየሄዱ የኢትዮጵያ ዲፕሎማቶች ወራቶችን እያስቆጠሩ እየተቀመጡ ባላቸው እውቀት በቱርጁማን አለዛም የሚሞክሩትም ተያይዞ በቡድን ሆነው ሄደው መልእክት አድርሰው ምላሽ ቆይተው ተቀብለው ሁሉም የሚመለሱበት ጊዜ ነበር እና ስራው አድካሚ ነበር፣ ረዥም ነበር። ያን ለማለት ማሰምርበት ምንድን ነው፣ ቋሚ የሆነ ሚስዮን አልነበረንም ማለት ነው። አሁን ነው እንግዲህ በቅርብ ጊዜ የሚሆነው። ስለዚህ ተሞክሮ አለ። እንግዲህ መርሳት የሌለብን በዛን ወቅት አንድ ጥቁር ሀገር፣ ኩሩ ሀገር፣ ነጻ የሆነች በአውሮፓኖች metropolis ወይ መዲና በክብር እየተቀበሉ ከባቡር ጣቢያው ጀምሮ palace ድረስ እየሄዱ፣ ሚኒስትሮቹ ድረስ እየገቡ እየሄዱ በንጉሠ ነገሥቱና በኢትዮጵያ ሕዝብና መንግስት ስም መልእክት ይዞ መሄድና ጥቁርነታቸው ለጊዜውም ቢሆን እንበል ተረስቶ እንደ እኩል እንደ ሌላ ነጭ ሀገራት ተወካዮች መቀበሉ ራሱን የቻለ ገድል ነው፣ ራሱን የቻለ ታሪክ ነው ማለት ፈልጋለሁ። ምክንያቱም አንዳንዴ እንረሳዋለን እኛ። እንግዲህ ያ ተሞክሮ እየሰፋ እየሰፋ ነው የመጣው። እየሰፋ መጥቶ በአጼ ኃይለ ሥላሴ ጊዜ ነው እንግዲህ በ modern ራሱን የሆነ structure መዋቅር vertical፣ horizontal፣ በ division፣ በዳይሬክቶሬት ደረጃ እየተዋቀረ ዲፕሎማቶችም ወጣትና አዋቂዎች recruited እየሆኑ እየገቡ ሚስዮንም ኤምባሲ ማለት ነው በእንትን ደረጃ በቋሚ ደረጃ ሁሉ መቋቋም ተጀመረ ማለት ነው። ለምሳሌ አሜሪካ ዋሽንግተን ዲሲ ብንወስድ ይኸው 100 ዓመት እንትን ተከብሯል ማለት ነው። እንግዲህ ዋሽንግተን ከተማ ኢትዮጵያ የጥቁር ሀገር ኤምባሲ ከፍታ ስትንቀሳቀስ ከዋይት ሀውስ ጋር፣ State Department ጋር፣ ሶስተኛው ዓለም ጥቁሩ ሕዝብ ሁሉ በ colonialism ስር ነበር። ይህን መርሳት የለብንም። ስለዚህ ፈርቀዳጅ እና ልዩ ታሪካችን ልዩ አድርጓል ማለት ነው። አሁን experience ኡን ብለህ ስትል ወደኛ ስንመጣ፣ እንደ መንደርደሪያ ስላልክ ነው ባጭሩ፣ ወደኛ ስንመጣ እኔ በነበርኩበት ጊዜ፣ አሁን ቀኑ ትንሽ እየሄደ ነው። ራሱን የቻለ well elaborate የሆነ structure ያለው፣ ፖሊሲውም ራሱ ተረቆ ውይይት ተደርጎበት ጸድቆ ተግባራዊ የሚሆንበት ሁኔታ የነበረበት፣ የውክልናችንም ስብጥርና ብዛትና አይነት በርካታ ሆነበት ጊዜ ላይ ነው እኔ የሰራሁት።
ዛሬ የተገናኘንበት ዋነኛው ርዕሰ ጉዳይ ደግሞ የአፍሪካ ቀንድ ከትናንት እስከ ዛሬ ከየት ወዴት መጣ የሚለውን ነው በቅድሚያ የምናነሳው። ብዙ ማሳያዎች ማንሳት ይቻላል። በተለይ ጎረቤቶቹን ወሮ ታላቋን ሶማሊያ እፈጥራለሁ ብሎ ከተንቀሳቀሱት ከዛያድ ባሬ ስልጣን ወይንም መንግስት መውደቅ በኋላ፣ እንደዚሁም ደግሞ የኢትዮጵያና የኤርትራ ግንኙነት እንደዚሁ መለያየት፣ ጅቡቲ ራሷ ከፈረንሳይ ቅኝ ግዛት መላቀቅ በኋላ ምን አይነት መልክ ነበረው ሊባል ይችላል የአፍሪካ ቀንድ?
በጣም ጥሩ። እንግዲህ ይሄ colonialism እንደ ሂደት እንደ process ጋር የተያያዘ ነው። እነዚህ የጠቀስካቸው አፍሪካ ቀንድ ሀገራት የዛ የ colonialism ኡ የውጭው influence ኡ ውጤቶች ናቸው። ያው እንደሚታወቀው ጣሊያን ይሄ አካባቢ በበርሊን ኮንግረስ sphere of influence የተሰጠው ያው ለእንግሊዝ ያኔ super power የነበረች፣ ቀጥሎ ፈረንሳይ፣ ጀርመን፣ ጣሊያን፣ ስፓኝ፣ ፖርቱጋል፣ Portuguese ወይ ፖርቱጋሎች እነዚህ እነዚህ ነበሩ በወቅቱ። ልክ እንደ ፒሳ ልበልህ ነው symbolically ይሄ አፍሪካ ቀንድ ፈረንሳይ primarily predominantly ጣሊያንና እንግሊዝ፣ ፈረንሳይም ደግሞ የራሷ የሆነች ጅቡቲን enclave በሚል ሁሉም የራስ የራሱን ይዞ ነበር ማለት ነው። በዛ መሰረት ነው እንግዲህ አስተዳደራቸውን አዋቀሩ። አስተዳደራቸውን አዋቅረው እንግዲህ ያው እንግዲህ በ colonialism ጊዜ ዝም ብሎ መጥተው ለረፍት አይደለም የሚመጡት ወደ ጅቡቲ ፈረንሳዮች። እዛ ያለው ምን አለ በሚል ነው። ሚኔራል አለ ወይ፣ economic motive አለው፣ interest ጥቅም አለ ማለት ነው። Or ጅቡቲን በተመለከተ more strategic interest ነው። ልክ ባቤል መንደብ ጉሮሮ ላይ ያለች ስለዚህ ያችን area carve out አድርገው ድሮ TFAI ነበር የሚባለው በ colonialism ጊዜ፣ Territory of French Afar and Issas ነበር የሚባለው። የኢሳና ደናኪል ወይም አፋር ግዛት የፈረንሳይ ግዛት ነበር የሚባለው። ሶማሊያንም በሚል በሁለት ሀገር የተያዘች ናት። የጣሊያን ሶማሊላንድ ሞቃዲሾ based ሆኖ፣ ሀርጌሳ ደግሞ ሶማሊላንድ የእንግሊዝ ቅኝ ሆኖ፣ ከዛ ደግሞ ከፍ ስንል ኢትዮጵያን በተመለከተ ያው አድዋም አለ። የእሱንም consequence ግንዛቤ በመውሰድ ከፍ ብለው ከአሰብ ከዛን ከፍ ብለው ወደ አስመራ መጥተው በ1889 90 officially 90 91 ኤሪትሪያ የሚባል colony declared የሆነው አስተዳደር። እንግዲህ ኤሪትሪያ ማለት ቀይ ባህር ማለት ነው በግሪክኛ። እንዲያውም ስም የመምረጥ ሁኔታ ሁሉ ነበር የጣሊያን ካቢኔ በጊዜው እና የተለያዩ ስሞችም ቀርበው ነበረ እና መርሳት የለብን አንዱም ሳባ የሚል ነገር ነበረ። ለምን ንግስተ ሳባ የአካባቢው ንግስት ከየመን ድረስ ስለነበር። ስለዚህ ያኔ አሁን ኤርትራ የምንለውን ሳባ ቢሉት ኖሮ ኢትዮጵያና ሳባ ጎረቤት ሀገሮች እያልን ነበር አሁን የምንነጋገረው። የሳባ ዜጎች ኢትዮጵያና ሳባ ጦርነት ላይ ወድቀው ያው የባድመን ማለቴ ነው። ስለዚህ historical circumstance በ politics ና geostrategy ውስጥ አለ ለማለት ነው። ጅቡቲም በ TFAI ሊቀጥሉ ይችሉ ነበር ፈረንሳዮች፣ ግን ነጻነት ሊወጡ ሲሉ እዛ ያሉት ሁለት ብሔረሰቦች ናቸው። ኢሳዎች የሶማሊ clan ነው እና ደግሞ አፋር ደናኪሎቹ አፋሮቹ የተስማሙት በጊዜው የነበረው ገዢው ስርዓት ጅቡቲን በለው። ለምን ጅቡቲ port ናት። ጅቡቲ የምትባል port አለች። ያን የ port ስም የሀገር ስም ለማድረግ ወሰኑ ማለት ነው። ሶማሊያን ደግሞ ወሰንን እንደሆነ ሶማሌን ሕዝብ አድርገው ወሰዱ ማለት ነው። ሶማሊያ ብሎ ሲሉ ያ ሶማሊላንድ፣ የጣሊያኑ ደግሞ ሶማሊያ ተብሎ ከዛ ደግሞ አፍሪካ ኦሪየንታሌ በሚል ደግሞ ተዋህደው ነበር። Even 5 ዓመት ኢትዮጵያ ተጠቃላ ነበር በጣሊያን አስተዳደር። ስለዚህ ያንን እንግዲህ ወስደን የዚህ ሁሉ ሂደት ውጤት ነው ማለት ነው። ስለዚህ አሁን በጠቀስከው አመት ላይ ምንድን የሆነው? 1991 ምንድን የሆነው? ሶማሊያ ውስጥ ቀደም ሲል 69 ሲያድ ባሬ ስልጣን military general ናቸው ከያዙ በኋላ፣ የሶማሌና ዲሞክራሲ ካበቃ በኋላ በ60 ነው ነጻነት ያገኙት። በጥቂት ጊዜ ውስጥ ነው turmoil ቀውስ ውስጥ የገቡት። ከሆነ በኋላ ምንድን ነው የሆነው? ያ military አስተዳደር ያነሳውን የሶማሌ irredentism የመስፋፋት ፖሊሲያቸውን የአምስት ኮከብ፣ የአምስት ኮከብ ሳይሆን የአምስት የኮከብ ጫፍ አምስት ጫፍ አለው፣ ማዋሃድ አለብን በሚል የኢትዮጵያን ኦጋዴን ሁሉ ጨምረው በማስላት ነው የተንቀሳቀሱት። እንግዲህ የእሱ ውጤትና የዲሞክራሲ እጦት ምን ላይ ያደረሳቸው? በ1989፣ 88፣ 90፣ 91 ገደማ የ self identity ና የራስን ነጻ identity መከላከል፣ በተለይ የኢሳ ጎሳዎች፣ እንግዲህ ሶማሊላንድ predominantly ኢሳዎች ናቸው። እነሱ ናቸው እንግዲህ ብሶቱና በአውሮፕላንም በነገራችን ላይ በታሪክም ተመዝግቧል። Minor genocide አለ። Crimes against humanity ያለፈ እንትን አለ፣ በደል የተፈጸመ አለ፣ genocide። እሱ ላይ ነው ብሶት ሲሆን ወደ ጦርነት ሄዱና ወደ ጥንቱ ወደ ሶማሊላንድ የመመለስ ፍላጎታቸው እየጠነከረ መጥቶ ያው ሶማሊያ ስትፈርስ እነሱ ነጻነታቸውን አውጀው አሁን ሶማሊላንድ አለች ማለት ነው። ኤርትራን በተመለከተ የኢትዮጵያ province ሆና በተለያየ በፌዴራሲዮን ከዛ በ unity ሄዶ ሄዶ መጨረሻ ላይ የኤርትራ liberation front ኦች ትግል ውስጥ ገብተው መጨረሻ ላይ እንግዲህ ደርግ አስተዳደርንም ተሸንፎ ነጻነታቸው መጨበጥ ችለዋል። ሁለተኛ አዲስ ሀገር ተመሰረተ ማለት ስለዚህ ተለወጠ ማለት ነው። አሁን በርከት አለ የሀገሮቹ ብዛት ማለት። ስለዚህ politics is unpredictable ነው ማለት ነው። ወደፊትም ወይ state ኦች ይዋሃደና አንድ ይሆናሉ፣ አንዱ በአንዱ አንዱ እየተሰካካ ወር ደግሞ ከአንዱ ሽርፍራፊ እየተሰበረ ደግሞ ሊወጣ ይችላል። ስለዚህ አሁን ያለነው scenario more complicated የሆነ፣ more ሀገራትን ያቀፈ፣ እያንዳንዱ ሀገራት ደግሞ የራሳቸውን ብሔራዊ ጥቅም ይዘው ሰንቀው የተነሱ ሀገራት ናቸው ማለት ነው። እንደገና ደግሞ ኢትዮጵያን በተመለከተ የዚህ ውጤት ምንድን ነው? የውሃ በሯን አጥታለች ማለት ነው። ማለት አሰብና ምጽዋን አጥታ landlocked መሆን የጀመረችው ከጠቀስከው አመት ወዲህ ነው ማለት ነው። ስለዚህ የኢትዮጵያ ደግሞ ብሔራዊ ጥቅም shift ያደርጋል ማለት ነው። Shift የሚያደርገው እንዴት ይሄ ብዙ ህዝብ የያዘ ህዝብ፣ ኢኮኖሚ ትልቅ የሆነ እንዴት እንሂድበት የሚል ነው። አሁን በግልጽ እየተወያየንበት ነው ባለፉት 5 ዓመት ወዲህ። ቀደም ሲል ግን አይ ከራስ ካሳር ታች ድረስ አሰብ ድረስ አይመለከተንም፣ ኤርትራን ስናቅ በዛ መልክ ነው። ውሃ በር የለንም የለንም፣ አለቀ፣ full stop። ኤርትራን recognize እናደርጋለን። የኢትዮጵያን ውሃ በር ደግሞ እንደ service አይተን ካለው መንግስትና ስርዓት ጋር negotiate እያደረግን መውጫና መግቢያችንን እናሳምራለን ነው በሚል ፖሊሲን የተመራ ነው 30 ዓመት ሙሉ ማለት ይችላል። አሁን ግን well okay፣ በዚህ ሁኔታ እንዴት ልንቀጥል እንችላለን? ለምን ያኔ በደርግ ጊዜ 50 ሚሊዮን፣ 45 50 ሚሊዮን ህዝብ ነበር። ኢህአዴግ ሲመጣ ደግሞ ታውቃለህ 60 ምናምን ነበር። አሁን ደግሞ 100፣ የዛሬ 10 15 ደግሞ 200፣ 180፣ 200 ሊሆን ነውና እንዴት እንሆናለን? መነጋገር አለብን በሚል በጠቋሚነት ብቻ ሳይሆን option ኦችንም በማየት፣ በጉልበት ሳይሆን በመግባባት፣ ሁሉም win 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 በሚያደርግበት ሁኔታ እንነጋገር በሚል የመጣ ነገር ነው። አዲስ ነገር ሲመጣ እንደ taboo ይታያል። እንዴት እንዲህ ተደረገው የሚል ነገር ይመጣል። ነገር ግን realist ለሆነ ሰው፣ realist ለሆነ መንግስታትና ህዝቦች ደግሞ እንደገናም ከዓለም አቀፍ ህጎች አኳያ landlocked የሆኑ ሀገሮች ምንድን ነው እጣ ፋንታቸው የሚለውን ህጉም እያስቀመጠ ስለመጣ በዛ ምላሽ ያስፈልገዋል በሚል ይህ እንግዲህ ትልቁ issue ና አጀንዳ ሆኖ I think አንተ ፕሮግራም ውስጥም ያን በተመለከተ እየተወያየን የምንወያይበትም ይሆናል ማለት ነው።
ቀደም ሲል እርሶም እንደገለጹት በተለይ በምስራቅ አፍሪካ፣ በአፍሪካ ቀንድ ያለው የጂኦፖለቲካ ሁኔታ ተገማች አይደለም ብለዋል። አሁንም ድረስ የመጣንበት ነው፣ ተገማች አይደለም። በዛ ላይ ደግሞ ተለዋዋጭ ነው እና በቀጠናው ያለውን የጂኦፖለቲካ እንቅስቃሴ ተገማች አለመሆኑ በፍጥነት እንዲለዋወጥ እድል ሰጥቶታል። ምክንያቱም ጥቂት የነበሩ አገራት በጣም ብዙ ሆነዋል እና እሱ ራሱ አንድ ማሳያ ሊሆን ይችላል ማለት ነው። በቀጥታ ወደ ቀይ ባህር ለመመለስ በሚደረገው ጥረት ውስጥ ሁለቱ ውሃዎች አባይና በተመሳሳይ ቀይ ባህር ለኢትዮጵያ ምን መልክ ስላላቸው ነው? ለኢትዮጵያ ምን ጠቀሜታ ስላላቸው ነው እንደ ሀገር ትኩረት የምናደርግባቸው የሚለውን ሀሳብ ቢሰጡኝ እዚህ ላይ ደስ ይለኛል።
አጠቃላይ ስጀምር አሁን አገራት አሉ። ለምሳሌ ሞንጎሊያን ውሰድ። ሰፊ የሰማይ ዝሆን ጆሮ የሚያክል ትልቅ ሀገር ነው። ነገር ግን landlocked ናቸው። መውጫ መግቢያው ከርቀት የተነሳ ረስተውታል፣ ተስፋም ቆርጠዋል። ለምሳሌ እኛን የሚለየን ነገር አለ ማለት ነው። እኛን በተመለከተ ግን geographical አቀማመጥና ታሪካዊ ዳራችንን ሁለቱን ማገናዘብ አለብን። የአሁኗ ኢትዮጵያ ትንሽ ኢትዮጵያ ናት፣ geographically ማለት ነው። የአሁኗ ኢትዮጵያ ውሃ በር የሌላት፣ ቀደም ያለችዋ ኢትዮጵያ ከሳባም ከአክሱም ብንነሳ ጊዜ ጀምሮ እስከ የመን ድረስ ውሃ በር ያለን፣ ዜላ፣ አዱሊስ መውጫ መግቢያ የሆነበት የነበረን ሀገር ነን። ስለዚህ የኛ special case ነው የሚሆነው፣ የተለየ ነው። ውሃ በር የነበረን አሁን የሌለን ማለት ነው። አገሪቷም contract ጠበበች፣ ከነበራት ስፋት ጠበበች። ያን በማድረጓ ብዙ ነገር ያጣችዋል። ይህን ስል በግድ እንስፋ ማለት አይደለም ለተመልካቾች፣ ግን historical እንትን justify ማድረግ ስናደርግ በግድ መነጋገር አለብን። ለምሳሌ ራሱ የኢፋት ሱልጣኔት 13ኛ ክፍለ ዘመን በዜላ ነው ሲገቡና ሲወጡ የነበሩት እስከዚህ ሰሜን ሸዋ ድረስ ማለት ነው። ከዛ ደግሞ አዳል ይተካል በ18 በ17 የአዳል ሱልጣኔት፣ አዳል ማለት አፋር ወንድሞቻችን ማለት ነው። ከዛ ነው ኢሳዎች የተተኩት። ለዚህ ነው አሁን ሶማሌላንድ ውስጥ ያለው። በአፋር ቢቀጥል ኖሮ አፋር ውስጥ ነበር ማለት ነው። ስለዚህ politics ሲለዋወጥ እንደዛ ነው። ተግባብተናል። እና በዛ መልክ ማየት አለ። እና ኢትዮጵያን በተመለከተ ሁለቱ ያልካቸው ትክክል ነው። የአባይም ምንጭ ነን፣ ኦሪጂኑም ኢትዮጵያ ውስጥ ነው። ይሄ ሸሽተንም አይናችንንም ጨፍነን እንደ ሰጎንም ቅርብ ቀን አንድ public figure እንዳሉት sand ውስጥ አሸዋ ውስጥ ደብቀን ዝም ብለን ማሳለፍ እንችላለን። ግን ይሄ pretend ማድረግ ነው፣ ራስን ማታለል ነው። ራስን ማታለል ነው። ለምን የኢኮኖሚው ትልቅነት ቅድም እንዳልኩ የህዝቡ ብዛት ምን ያህል ያልከው እንግዲህ ምንድነው ወደዛ እየመጣሁ ነው። Impactful የሆነ ክብደት ዝሆን የሆነ ሀገር በአፍሪካ ቀንድ ኢትዮጵያ ነው። ይሄንን ለመቀበል ደግሞ በግድ ready መሆን አለብን። ዝሆን አንሆንም እኛ ድንቢጥ ነን ምንል ከሆነ ሌላ ነገር ነው። ነን። እያንዳንዱ ሀገር destiny ና የሀገሪቷ ስብጥር፣ የሀገሩ እያንዳንዱ ሀገር ስብጥር፣ ህዝቡ ብዛት፣ ብዙ elements of politics አሉ ታውቃለህ፣ statehood ምናምን እሱ የሰጠን ያሸከመን ነው። አይ እኛ በሰላም እኛ ብለን ምንሸሸው ነገር ምንሸሽ ከሆነ ወይ ሞኝ ነን ወይ ተላላ ነን ወይ ምንሰራውን አናቅም። ተግባብተናል። እንደገና ደግሞ አምላክም ሆነ ፖለቲካው ጂኦፖለቲክስ የሰጠንን መጠቀም አንችልም። ዝም ብለን እንደፋደፋለን አይናችንን ጨፍነን ማለት ነው። ስለዚህ politics ምንድን ነው? Realist መሆን አለብን። አንዱም theory realist መሆን አለብን። Reality የሰጠንን ትናንት አይደለም የሰጠንን፣ artificial አይደለም፣ ትናንት አይደለም፣ ለስንት መቶ ለስንት ሺህ ዓመት የሰጠንን እንትን ስለ እሱ ብንወያይ taboo አይደለም፣ ህግ መጣስ አይደለም። ያን ተንተርሰን ደግሞ እንትን ስንል አዲስ ነገር መሆን የለበትም ለሚሰማው። ሁለቱ ውሃዎች ከኢትዮጵያዊነት ጋር የተዋሃዱ ናቸው። አባይ አባይ ነው ታውቃለህ፣ Blue Nile ፈሶ ፈሶ ያው ኡምዱርማን ካርቱም ላይ ከነጩ አባይ ጋር ተገናኝተው ያው ሱዳንና ግብጽ ምን ያህል 86% ውሃው የኛ ነው። ይህን እንግዲህ መቻል አለብን። እሱ ላይ መደራደር፣ እሱ ላይ dam መስራት፣ ህዳሴን ሰርተናል። አሁን ሊመረቅ ነው ከእግዚአብሔር ጋር። መቀበል አለብን። የኛ ነው። የኛ ስለሆነ የመጠቀም መብት አለን። ህጉም ያዛል። ያን ደግሞ ዋ የሚለን ነገር ሲመጣ ደግሞ ራሳችንን መከላከል አለብን ባይ ነኝ። በመግባባት ነው። እንግዲህ ይታይ በሰው ቤት፣ ቤት እዚህ ሆኖ በሰው ቤት ማዘዝ ማለት ነው። በሰው ቤት ማዘዝ ማንም ሀገር እንደማይችል ማስመር አለብን ባይ ነን። እና ይሄን ማንሳት እንደ ጠብ ያለሽ በዳቦ፣ እንደ ነገረኛ፣ እንደ ሰፈር ጎረምሳ አድርገን እንቆጠራለን። ጎመን በጤና ብለን የምንተወው ነገር የሚያዋጣ አይመስለኝም። ቀይ ባህሩን በተመለከተ የቀይ ባህር እኮ coast ና port ኦች የነበራት ሀገር ናት ኢትዮጵያ። ለምን 60 ኪሎ ሜትር በሄሊኮፕተር ትንሽ ከፍ ስትል እንዲህ ቀይ ባህርን እያየህ ነው የምትሄደው፣ ቅርበቱን ማለት ነው። ስለዚህ ያ ሁሉ ታሳቢነት መሆን አለበት። የሀገሪቷም ኢኮኖሚና እድገት ደግሞ በግድ የውሃ outlet ያስፈልጋታል ይቺ ሀገር።
በሰው ሀገር ላይ depend አድርጋ እስከ መቼ ነው የምትቀጥለው? እስከ መቼ? ለምን ጅቡቲ ነገ ዘጋው ብትል እንግዲህ ምን ያህል negative implication እና consequence እንደሚኖረው መገመት ማሰብ ይኖርብናል። አለ አይደለ፣ ያልጠበቅነው ነገር እንዴት መጣ ብለን surprise መሆን የለብንም። ከወዲሁ መዘጋጀት አለብን። አማራጭ መፈለግ አለብን። ለዚህም ነው ሌላ ሌላ ቦታ እንትን ማለት አይልም እና ጠቅላይ ሚኒስትሩ ያሉት ተገቢ ነው፣ ትክክል ነው። ማንም ኢትዮጵያዊ ደግሞ ብሔራዊ ጥቅማችንን ማስከበር ያለብን ይመስለኛል። ያን ስናደርግ በ give ና take በሆነ ሁኔታ አሁን ሶማሊያ ከላይ ጀምረህ ሶማሌላንድን ጨምሬ ነው እስከ ኪሲማዮ ድረስ 3300 ኪሎ ሜትር coastline አላቸው። እንግዲህ እግዚአብሔር ያሳየ፣ ሁሉም ይወሰድ አይደለም፣ ግን 20 ነው 10 ኪሎ ሜትር ያውን በሊዝ ነው በኪራይ ቢሰጥ ከሶማሌ የሚጎለው ምንድን ነው? አሁን ሶማሊላንድ ላይ እንደተነገረው ማለት ነው፣ January 1 ላይ፣ ጥር January 1 ላይ በፈረንጁ 2024 እንደተገለጸው memorandum of understanding ምን የሚያጎል ነገር አለ? በቂ outlet አለ፣ በግ ነው። Sovereign right የለንም። ያለን right of usage የመጠቀም መብት ነው ያለንና ኢትዮጵያ የምትጠይቀው ይሄ ስለሆነ I think ጎረቤት ሀገራትን ይሄ ማስደንበር ያለበት ጉዳይ አይመስለኝም። ለምን የኢትዮጵያ ጥቅም ወደድንም አልወደድንም በሁለቱ ውሃዎች በቀይ ባህር በአባይ ማዕቀፍ ውስጥ ያለ ነው። ያንን ማድረግ ካቃተን ይሄ ትውልድ ተሸንፏል ማለት ነው። ቆም ብሎ ደረቱን ይንፋ፣ በትዕቢት ተሞልተን እንንቀሳቀስ አይደለም። የኢትዮጵያ የወደፊቱንም ኢትዮጵያ የምንጨነቅ ከሆነ ትውልዶች ለመጪዎቹ 40 መቶ 200 ዓመት የምንጨነቅ ከሆነ ካሁኑ ይሄን ጉዳይ መስመር ማስያዙ really ከሀገር ከመቆርቆር ብሔራዊ ጥቅምን ከማድረግ አገራትን የሚያደርጉት ሁኔታ ነው። ለምንድን ነው ሁሌ የምለው ነው፣ ጃፓኖች ይኸው መጥተው ጅቡቲ base አላቸው። ቻይና 10,000 ጦር በላይ አላቸው። እሳት የላሰ ምርጥ ጦር አላቸው። ለምንድን ነው ከዛ እዚህ ድረስ መጥተው የሚያደርጉት? ጥቅማቸውን ለማስከበር አይደለም? ለምንድን ነው ኢትዮጵያ ጥቅሜን አስከብራለሁ ብላ ስትነሳ ያውን በሰላማዊ መንገድ ነው? ለምንድን ነው እንደ ጉድፍ የሚታየው? ይሄ either misunderstanding ነው ወይም የኢትዮጵያን እድገትና እድገት ያለመፈለግ ሊሆን ይችላል። ኢትዮጵያን እዛው እፍን እፍን አድርጎ ደቁሶ መኖር እንደውም eventually ለወደፊት እኔ እንደ ጋዝ tanker አድርጌ ነው የምቆጥረው። ኢትዮጵያን አፍኖ መያዝ በአፍሪካ ቀንድ አንድ ጋዝ tanker ካፈንከው ይፈነዳል። አንድ ቀን መፈንዳቱ አይቀርም። ያኔ ኢትዮጵያን ብቻ አይደለም እነሱንም እያንዳንዱን ሀገር በዚህም ሆነ በዛም directly ም ሆነ indirectly ይመለከተዋል፣ ይነካዋል። የማይሸሹበት ሁኔታ ማለት። ስለዚህ ከአሁኑ ችግር ይሄ ችግር ከመሆኑ በፊት በጋራ የኢትዮጵያን ጭንቀትና የኢትዮጵያን ህመም pain ህመሟን recognize ማድረግ ምን ችግር ሊያመጣ ይችላል? እና I think ይሄ ይመስለኛል አሁን ኢትዮጵያ gear changer፣ shift changer፣ ማርሽ የለወጠ foreign policy በተለይ በአፍሪካ ቀንድ ላይ ይሄ ይመስለኛል ጭብጡ ለማለት ነው።
ኢትዮጵያ ከሶማሌላንድ ጋር የደረሰችው የባህር በር ስምምነት ውሳኔዎች ተግባራዊ ሆነው እና ደግሞ ኢትዮጵያም ስምምነቱን ወደፊት ለማራመድ ከሶማሊያ ጋር ግንኙነትን ማሻሻልን ጨምሮ ሊወሰዱ ይገባሉ የሚሏቸውን የዲፕሎማሲ ሊሆን ይችላል፣ በሀገራቱ መካከል ያለ የሁለትዮሽ ግንኙነት እንደዚሁም ቀጠናዊ ነባራዊ ሁኔታውን ግምት ውስጥ በማስገባት ምን አይነት አማራጭ የሚሆኑ እርምጃዎች መወሰድ አለባቸው ይላሉ?
ዋነኛው the first step፣ የመጀመሪያው ትልቁ step እርምጃ ተደርጓል። እሱም MOU ተፈራርመናል ከሶማሊላንድ ጋር። የዚህ ተከታይ እንግዲህ ትንሽ ቀደም ብሎ ተነግሯል። እንግዲህ አዋራ ብዙ ስላስነሳ ግላዊ ማን ነው individual እንትኔን ነው እይታዬን ነው ማጋራው። በነገራችን ላይ ግልጽ ማድረግ አለብኝ። በአካባቢው አዋራ ስላስነሳ እና በ region ኑ I think ትንሽ ይቆይ የሚል እንትን አለው። ግን ይሄ ይቆይ በመሬት ደግሞ reality on the ground ስናይ የኢትዮጵያ delegation ኖች ይሄዳሉ፣ ይመጣሉ። ያው እንሰማለን፣ miss or hit እንሰማለን ውስጥ ውስጡን። የሶማሊላንድ delegation እዚህ መጥተው ይሄዳሉ። በዝርዝር ዝርዝር agreement ኦች እየተሰሩ እንደሆነ ጭምጭምታው ብቅ እያለ ነው። ስለዚህ የሚቀር ነገር አይደለም ባይ ነኝ፣ መቅረትም የለበትም ባይ ነኝ። በግሌ የሚቀር ሁኔታ አይደለም። ጊዜው ነው postpone የሆነው።
ጊዜው ሲያበቃ ደግሞ በግልጽ ሁለቱ ሀገር መሪዎች የሚፈራረሙበትና ኢትዮጵያ ለ50 ዓመት የተባለውን port ቷ የምታገኝበት፣ እሱ ብቻ ሳይሆን በነገራችን ላይ የኢትዮጵያ maritime ኩባንያ አለ። ከአፍሪካ 55 ሀገራት እንግዲህ ሳህራዊ ሪፐብሊክን Western Sahara ጨምረን ትልቅ፣ በሚገርመው ትልቅ fleet ያላት ኢትዮጵያ ናት። ናይጄሪያ አይደለም፣ በነገራችን ላይ ግብጽም አይደለም። Commercial የሆነ ይሄ ሲንከራተቱ ነው መርከቦቻችን በዓለም ላይ የሚዞሩ ሲንከራተቱ። ለምን? ማረፊያ የሌላቸው ናቸው። አንዴ የመን ጦርነት ላይ ናቸው። የመን፣ ጅቡቲ ነው አብዛኛው የሚቆመው። በፊት አሰብና ነበ ከጦርነቱ በፊት፣ አሁን የትም መድረሻ የላቸው ይሽከረከራል። አንድ መድረሻ address ያስፈልጋቸዋል። መርከቦቹ መታደስ አለባቸው። ለደለ service መደረግ አለበት። Damage ም ሲኖር ከፍተኛ ደግሞ እንትን ማለት አለባቸው። ይሄ ሁሉ መታሰባል። በ economic aspect ኡ ነው። ብዙ ገንዘብ እያስገቡ ነው። በነገራችን ላይ ኢትዮጵያ ወደፊት maritime ዩኒቨርሲቲም እየተቋቁሟል። ብዙ ሺህ ወጣቶች maritime sailor ኦች እየተመራመሩ ናቸው። አሁን ፊሊፒንን ብናይ በዓለም ላይ ትልቁ ገንዘብ remittance የሚያገኙት ከ maritime fleet ኣቸውና ከ labor ኡ ነው። ኢትዮጵያው ሰልጥነህ ለኢትዮጵያ ብቻ ሳይሆን ለአቡዳቢ፣ ለዱባይም፣ ለግብጽም፣ ለማንም ለፈለግከው ልትሰራ ትችላለህ፣ qualified ስለሆንክ ማለት ነው። ይሄ ኢትዮጵያ ትልቅ income ነው የምናገኘው። ልጆች ትውልዱ ስራ ፈጠርንለት ማለት ነው። አንድ በሱ በኢኮኖሚ፣ በ military ና security ና በስትራቴጂ በተመለከተ ኢትዮጵያ አሁን እየተዘጋጀ ያለው የ navy ኃይል፣ ባህር ኃይል address ና home base ያስፈልገዋል። ብቻ አንድ ቀን መሆኑ አይቀርም እና እነዚህ ሁኔታዎች ይፈጸማሉ ማለት ነው። እንግዲህ ይሄ ምን consequence ይኖረዋል ወይ? አዎ ይኖረዋል። Consequence ኡ፣ አንደኛ consequence ኡ ይሄ noise ነው። Noise ማለት ጫጫታው እንዴት የሚል አለ። አካኪ ዘራፍ የሚልም ሀገራትም ሆነ ቡድኖችም ሊኖሩ ይችላሉ። በኢትዮጵያ ጉዳይ ነው አካኪ ዘራፍ የሚሉት። እንዴት ተደርጎ ሌላ ሀገር እየሄዱ የሚደፍሩ ሀገራትም አሉ በነገራችን ላይ። እሱን እንግዲህ የማስተናገድ ጠንከር ብሎ ቀበቷችን አጥብቀን የእኛ ፋንታ ይሆናል። ይህ እንግዲህ ለኢትዮጵያ መንግስት ብቻ የሚተው አይደለም። ለ public ኡ፣ ለምሁራኑ፣ ለዩኒቨርሲቲዎቹ፣ ለወጣት ተማሪዎች በሀገራቸው ጉዳይ ያገባናል ሁሉም በሚል ተረባርበው ይሄን ጉዳይ አዋራው እንዲሰክን፣ የኢትዮጵያን አካሄድ ሰላማዊ አካሄድ እንደሆነ፣ totally control የማድረግና መሬት መንጠቅ እንዳልሆነ፣ የ existence ጉዳይ እንደሆነ የማስረዳቱ ትግል ውስጥ መግባት አለብን። ከወዲሁም እንደው ማዘጋጀት አለብን ባይ ነኝ። እየተዘጋጀን መግባት አለብን። Public diplomacy ውስጥ በሰፊው መሰራት አለበት። መንግስት ብቻውን የሚችለው አይደለም ባይ ነኝ። ከ formal diplomatic procedure እና process ውጪ እስከ ግብጽም እስከ ዱባይ እስከ Gulf state ኦች የሶማሌን ፕሮፌሰሮች፣ የሶማሌ ተመራማሪዎች በያሉበት አሜሪካም ሆነ ለንደንም ሆነ በተለይ ሁለቱ እና ጣሊያን ሶስቱ ሀገራት ነው ሶማሌዎች በብዛት ያሉት በታሪካዊ ምክንያት የተነሳ እዛው confront ማድረግ ያስፈልጋል፣ መፋለም ያስፈልጋል። በዚህ አርዕስት ዙሪያ ስብሰባ ላይ ወጥቶ መፋለም ያስፈልጋል። እንካ ስላንተ አይደለም፣ fact ላይ base በሆነ ሁኔታ ተመልከቱ። ሰላም የምታገኙት ኢትዮጵያ ሰላም ስትሆን ነው። ኢትዮጵያ ሰላም ካልሆነች ጎርፉ ጥርግርግ አድርጎ ይወስዳችኋል። ጥቅሙ ለእናንተም ጭምር ነው የሚለውን ነገር አውልተን መከራከር አለብን። እኔ ሁልጊዜ በዚህ ነው critical የምሆነው። ሚዲያችን ምን ያህል ሰርተንበታል? አልሰራንበትም። አሁንም በተለይ በአረብኛ ቋንቋ፣ በሶማሌኛ ቋንቋ በሚገባቸው፣ ሁሉ እንግሊዘኛ ተናጋሪ አይደለም፣ ሁሉ አማርኛ ተናጋሪ አይደለም፣ ሁሉ ኦሮምኛ ተናጋሪ አይደለም። እዚህ ላይ የሚዲያ እንደናንተ ተቋምና ሌሎቹም የግልም ጭምር የመንግስት public ብቻ ሳይሆን ትልቅ ስራ መሰራት አለበት። ይሄንን ባረግን ቁጥር የአፍሪካ ቀንድ ህዝቦች የመቀበል capability ያቸው እምቢታው እየተለወጠ እንደ እውነት ኢትዮጵያኖች እውነትም እውነት አላቸው፣ እስቲ እናስብበት፣ ምንድን ነው የሚሉት፣ ለምንድን ነው እንዲህ በቁጭት የገቡበት፣ ምክንያቱ ምንድን ነው የሚለውን ነገር ራሳቸው ሰው ናቸውና በቅንነት ከቀረብናቸው ያንን እየተቀበሉ እየተቀበሉ ይሄ resonance acceptance level ኡ እየጨመረ እየጨመረ ይመጣና ይሄ ዝም ብሎ እንካ ስላንቲያውና ጥላቻ ኢትዮጵያ እንዲህ ልታረገን ነው የሚለው ነገር እየቀነሰ መጥቶ reality ውን ወደ መቀበሉ፣ አንድ አባባል አለ ባህላችን፣ ጉድ አንድ ሰሞን ነው ብንጋባ ምን ነው ብሎ አሉ ይባላል። እንግዲህ ይህንን በታላቅ አክብሮትና እንግዲህ ይቅርታ እንትን ነው ማነሳው ለሚመለከተን፣ ያው ጉድ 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 ይባላል አንድ ሰሞን በግድ ይቀበሉታል። ማይቀር ነው። ልጁ ተወልዷል።
ሶማሌላንድም አሁን ወይ ወይ እንዲህ ይባላል፣ ግን መቀበል የማይቀበል 33 ዓመት የሆነው ጸጉሩ ወደ ኋላ እየሸሸ ያለ ሀገር ነው። ነፃ ምርጫ አድርገዋል አምስት ጊዜ ስምንት ጊዜም እንዲያውም ይቀበሉታል በግድ። ኤርትራ ስትገነጠል ብዙ ኢትዮጵያኖች፣ እኔም ያኔ በወጣትነት እንዴት ተደርጎ እንዴት እንዲህ ይደረጋል፣ አንገታችን ተቆርጦ ወጣት አፍላ እድሜያችን፣ ይኸው ተቀብለነዋል። አሁን ምን ኢትዮጵያ ምን ሆነች? አልሞትንም፣ አለን። እነሱም አሉ ኤርትራ ወንድሞቻችን፣ እኛም አለን። ስለዚህ መቀበል ማስቻሉ ላይ መሰራት አለበት። ያን ከሰራን እኔ በሚቀጥለው 10 20 ዓመት እንደውም ኢትዮጵያ port መቀበሏንም ይረሳል ባይ ነኝ። ይህ ሁሉ ቡራ ከረዩም እየቀነሰ accepted ሆኖ የኢትዮጵያ ጉዳይ mainstream thinking ና ጽሁፍ ውስጥና ምርምር ውስጥ ገብቶ እንዲሁም ለኢትዮጵያ advocate ና ጠበቃ የሚሆነው ወገን አፍሪካ ቀንድም ሆነ አፍሪካዊም ሆነ ሰፊም ሆነ ዓለም አቀፋዊ ለእኛ ጠበቆች አሁን ማፍራት አለብን። ወደፊት ደግሞ በሺ በሺ እያፈሩ ለኢትዮጵያ ሁሉ የሚከራከሩ መፍጠር ይቻላልና እዛ ላይ መረባረብ፣ ይህን as a plan of action ከአሁኑ ነው፣ ከሆነ በኋላ ነው፣ ከአሁኑ ሀገራዊ ጉዳይ አድርጎ priority ተሰጥቶ መደረግ ይቻላል፣ ይቻላል ባይ ነኝ። ማሳመን ይቻላል ባይ ነኝ።
ኢትዮጵያ ደግሞ ከሶማሌላንድ ጋር የገባችውን ስምምነት ተከትሎ የተለያዩ ድምጾችን ከተለያየ ሁኔታ እየሰማን ነው። ኢትዮጵያ እንደ ሀገር ይሄ በጣም የሚያሳዝን ሀገር ነው። አንድም የባህር በር ባለመኖሩ ምክንያት ኢኮኖሚው ላይ በቀጥታ ደግሞ ታች ያለው የማህበረሰብ ክፍልን ጭምር በከፍተኛ ደረጃ እየጎዳ ያለ ሁኔታ መሆኑ ይታወቃል እና ከዚህ አይነት ጉዳትና ችግር ውስጥ ለመላቀቅ ደግሞ የባህር በር የማግኘት ጉዳይ ምንም ጥያቄ የሌለው እና ደግሞ ምንም አይነት ወደኋላ የምንልበት ጉዳይ ካልሆነ ደግሞ ይህንን ስምምነት ተገቢነት ለማሳጣት ጥረት ይደረጋል በተለያየ መልኩ እና ድምጾቹም ጫጫቴዎቹም የሚመጡት ከዛ አንጻር ነው ብዬ አስባለሁ። ብዙ ጊዜ ደግሞ የውጭ አካላት ከምዕራባውያኑም ሊሆን ይችላል ከኢትዮጵያ ሀሳብና ፍላጎት በተቃርኖ የቆሙ ድምጾች ይሰማሉ። እነዚህ ድምጾች ከየትኞቹ አቅጣጫዎች ነው የሚመጡት? ለነዛስ ደግሞ ምን አይነት ምላሽ ነው እንደ ሀገር መስጠት ያለብን የሚለው ላይ የተወሰነ ነገር ቢሉኝ።
አዎ፣ ከተወሰኑ አካባቢዎች ምዕራብ ሀገራት ከአሜሪካ ጀምሮ አውሮፓ ህብረት የሶማሌን ለምሳሌ አሁን MOU ከተፈረመ በኋላ ወዲያው react ያደረጉት የሶማሌን territorial integrity፣ total sovereign right አክብሩ፣ ኢትዮጵያ መጣስ የለባትም፣ የጣሰች ነው ይላል ግማሹ። ጋዜጠኛውም በዛ የተለያየ position እንትን ብሎ ይናገራል። Well፣ ይህን ረጋ ብሎ ማብራራት ያስፈልጋል። እንዴት ቢባል look፣ ኢትዮጵያ እቺ ሀገር እነሱም የኢትዮጵያን አቋም፣ የኢትዮጵያን historical access to the sea እንደነበራት ያውቃሉ። እንግዲህ አሁን ለምሳሌ አሜሪካ ቢያነሳ ለምሳሌ ይኸው ታይዋን፣ ፎርሞሳ ታይዋን recognition almost ሰጥተዋል። ልክ አሁን ሶማሌላንድ አትስጡ እንደሚሉት ለምን በእነሱ ያምራል፣ ለምን በእኛ አያምንም? አውሮፓ ህብረትም እንደዛ ነው። ተግባብተናል። ለምንድን ነው ሁልጊዜ ኢትዮጵያ ስታደርገው አያምርም፣ እንደ እድፍ እንደ ጥቁር ነጥብ ይቆጠራል? እነሱ ግን አንዳንድ ሀገራት ገብተው ነው የሚደረገው ሲደረግ እንደ ጉድ አይቆጠርም። እንደውም በደንብ ልክ ነው ይባላል። ግን ኢትዮጵያ ደግሞ መብቷን assert ለማድረግ assertive ሆና ስትንቀሳቀስ ለምንድን ነው taboo የሚሆነው? ይሄ መለወጥ አለበት። ስለዚህ የኢትዮጵያ ጥንካሬ ነው determine የሚያደርገው። እንግዲህ አሜሪካንና አውሮፓ ህብረት ይህንን ሲያደርጉ ብዙ ጊዜ leverage of control ግንዛቤ በመውሰድና እናረጋለን በማለት ነው። ያው World Bank አለ፣ IMF አለ። ገንዘቡን አስቡበት አለ አይደለ? ማቀዝቀዝ፣ ቶሎ አለመፈረም፣ የሚጠበቀውን ገንዘብ ወይ መቀነስ ወይ እንደው putting it on ice ይባላል። በረዶ ላይ አስቀምጠህ መርሳት፣ ወደ ጎን ማድረግ አለ አይደለ? ቁርጭምጭሚትህን ቋንጃህን እየተባልክ አለ አይደለ? ይሄን ሀሳብን እንድተው ለማስተው ማለት ነው ማድረግ ነው። እንግዲህ እዚህ ላይ የኢትዮጵያ ሕዝብ፣ ኢትዮጵያ መንግስት፣ ኢትዮጵያ እንደ ሀገር ጽናት ያስፈልጋል። 5 ሳንቲም ሶልዲ አንሰጣችሁም ተብሎ ያልሰጡንም። ይኸው ግን ኢትዮጵያ ውላ ትግባ በልጆቿ። ይሄ ነው መቀበል አለብን። እያንዳንዱ ትውልድ ኃላፊነት አለበት። ኢትዮጵያዊ ስንል ዝም ብሎ ወንዙና ባህሩን ብቻ አይደለም። Sacrifice ካላደረግን፣ ካልሰራን፣ በላባችን ካልተባበርን፣ ህብረት ከሌለን ምንም ውጤት ልናመጣ አንችልም። እና ማስረጃው አንዱ እሱ ነው። ይኸው ለመመረቅ እየበቃ ነው አሁን። ይሄንንም ማለፍ መቻል አለብን። ብለው ብለው ደግሞ ኢትዮጵያን መቀበላቸው አይቀርም። ምዕራቡ ዓለም ለምን አሜሪካ ጨምሮ ይፈልጓታል ኢትዮጵያ። ለምን? ባላት የ military ኃይል፣ ባላት economic እድገት አሁን ከኬንያ አይደለም ጥለን ሄደናል። በሁሉ መለኪያ World Bank፣ IMF per income ሳይቀር በብዛት እጥፍ እጥፍ እንትን እያልን ነው። በዚህ አንቀርም። አሁን ጥረታችን ወደ middle income group ለመግባት ነው። ይህንን ሲያዩ መልሶ ደግሞ ከኢትዮጵያ ብዙ የሚታጣ ነገር አለና ያኮርፎሃል። ያው በሚዲያ አልተናገሩም እንዳይባሉ ይጻፋል። ያው እንዳልኩ ቋንጃ ቋንጃ ይላሉ። ግን eventually 2ም 3ም ዓመት በኋላ ደግሞ ተመልሰው የሚመጡ ናቸውና ክብርን ጠብቆ ቦታ ሳንለቅ በሩን ሳንዘጋ አክብረህ መከበርም ስለሚያመጣ በዛ መልክ I think ማስተናገድ ይቻላል። ከዛ ውጪ ግን ብዙ የሀገራት ሁኔታዎች አሉ። አንዱ ታይዋን ብያለሁ። እንደ ነጻ ሀገር ይቆጥሩታል። ለምንድን ነው ሶማሊላንድ ላይ የማይቆጠረው? አንድ እንደገና ደግሞ ሶማሊያ ራሱ የሶማሊያ መንግስት ይህን ሁሉ ተቃውሞ ኢትዮጵያ ጣሰች ሲሉ 33 ዓመት በላይ ያልተቆጣጠሩትን ግዛት እንደ የሚቆጣጠሩ አድርገው ነው ለ public media የሚናገሩ። ይሄ በጣም shameful ነው፣ የሚያሳፍር ነው። አንድ ቀን የሶማሌ ወታደር ገብቶ መቆጣጠር የማይችለውን de facto sovereign አገር ሆኖ የሚንቀሳቀሰውን de jure ስላልታወቀ ብቻ ይቃወማሉ። ምዕራብ ሀገሮች ስንወስድ ደግሞ ሁሉም አንድ አይደለም። አሁን ዴንማርክ ብንወስድ፣ UK ብንወስድ፣ ከአፍሪካ ሀገራት ጅቡቲ፣ ኬንያ የተለያየ diplomatic representation ውክልና ሀርጌሳ ውስጥ አላቸው። ኢትዮጵያም አላት። ዱባይ፣ UAE ኤሚሬቶች አላቸው። ቱርክ፣ ቱርኪዬ አላቸው። ስለዚህ ውስጥ ውስጡን አለህ፣ exist ታደርጋለህ፣ ከአንተ ጋር ኢኮኖሚውንም ምኑንም እንሰራለን፣ ነገር ግን አደባባይ እባክህ አታውጣ የሚል ነገር I think አይሰራምና እሱ መለወጥ አለበትና I think በዛ መልክ መሰራት አለበት። ለምሳሌ በሰላም ደህንነት ላይ አብረን መስራት እንችላለን። Terrorism ላይ አብረን መዋጋት እንችላለን። ኢትዮጵያ አስተዋጽኦ እያደረገችን አሁንም እናደርጋለን። ሶማሌ ላይ ራሱ አሚሶም፣ አሁን ደግሞ አትሚስ፣ ማን ነው ሶማሌን ሶማሌ አድርጎ 30 ስንት ዓመት ማን ነው የሶማሌ existence ትልቅ ወሳኝ ሚና የተጫወተ? ኢትዮጵያ ሰራዊት ነው። ያው ኡጋንዳ ወታደር አለ፣ ኬንያ፣ ጅቡቲ አለ፣ ቡሩንዲ አለ። ግን ኢትዮጵያ ያሉበት ሴክተርና የኛ ልጆች የሚቆጣጠሩት area የመጨረሻ የሶማሌ terrorist ድርጅቶች ከአልኢቲሃድ አልኢስላሚያ ጀምሮ የ Islamic Courts Union፣ ከዛ ወሳና ማን ነው ሌሎቹ ሌሎች የሚባሉት በሙሉ መክቶ የያዘ ማን ነው? ኢትዮጵያ ሰራዊት ነገ ይውጣ ቢባል ከሶማሌ ራሱ ሶማሌ collapse ያደርጋል። ፕሬዚደንቱ ስለ ሶማሊላንድና ሀርጌሳ ያወራሉ። ነገር ግን ሞቃዲሾ የተቀመጡበት ባናዲርና region ኑና አካባቢው ኢትዮጵያ ሰራዊቶች ቢወጡ ኡጋንዳም ኬንያም የማይችሉት ወጥመድ። እንዲሁም ባይገርምህ የኢትዮጵያ sector ከ sector ኡ አልፋ የጅቡቲን ወታደሮች ታግዛለች፣ የሌሎችን ወታደሮች እናግዛለን። 60% ቆዳ ስፋት በላይ proper ሶማሊያን የኢትዮጵያ ልጆች ነው የሚጠብቁት። ብሌዲ ወይኒ፣ ባይዶዋ ከ2004፣ ከ2005፣ ከ2006 እንደ አውሮፓ አቆጣጠር ጀምሮ ያ ሁሉ የተከፈለ መስዋዕትነት አለ። ስለዚህ ፕሬዚደንቱ አጥተውት ነው ወይ really? ለሶማሊያ existence እኛ የከፈልነውን ሂሳብ ማንም የከፈለ አይመስለኝም፣ even ምዕራብ ሀገራት መሳሪያ ከማቀበል ባሻገር። ስለዚህ በዚህ መልክ እኛ ካብራራን ምዕራቡ ዓለም ማኩረፉ ይኖራል። እንዴት ዝም አሉ እንዳይባል መተንፈሳቸው መጮኻቸው አይቀርም። ግን ከጅጅጋ፣ ቶጎ ጫሌ፣ ሀርጌሳ፣ በርበራ ኮሪዶር ነው የምንፈልገው፣ ወይም ምዕራብ west of በርበራ የምንፈልገው። እሱን አካባቢ አግኝተን ስንንቀሳቀስ ያን ይሄን ጉዳይ የሚያነሳውም የለ፣ ይረሳልም ባይ ነኝ። ስለዚህ ሁልጊዜ politics ጽናት፣ ቦታ ለመልቀቅ፣ መጥኖ አስቦ መሄድ፣ ግልፍተኛና በጉልበት አለመሄድ፣ ግልፍተኛ ሆኖ ወረቀት ካያዝ ይቀደዳል እንደሚባለው ያልሆነ ነገር ተናግሮ ነገር ፖለቲካን ከማበላሸት በደንብ በደንብ በጠራ ሁኔታ ጉዳያችንና አቋማችንን እያስረዳን ከሄደን ተቀባይነታችንም እንዲያውም sympathy ው ወደኛ ይሆናል ባይ ነኝ እና በዚህ መልክ I think ስትራቴጂ ብንከተል ውጤታማ እንሆናለን ነው የምለው።
በተለይ የቀንዱ ሀገራት ደግሞ የሚያስተሳስራቸው፣ አንድ የሚያደርጋቸው የመሰረተ ልማትን መጋራት ሊሆን ይችላል። እርስዎ ደግሞ በውጭ ጉዳይ ሚኒስቴር የኢትዮጵያ ልዑክ ሆነው በተለያዩ ሁኔታ የተለያዩ ሀገር ነባራዊ ሁኔታዎችን ተመልክተዋል፣ አጥንተዋል። በዛ ላይ ደግሞ የተለያዩ እይታዎችን አጋርተዋል። እና እንደው ቀደም ሲል እርስዎ ሲጠቅሱት እንደነበረው ኢትዮጵያ ለቀጠናው ሰላምና ደህንነት በዚህ መጠን አስተዋጽኦ እያደረገች መሆኑን ገልጸዋል። እና የጋራ የጸጥታ እና ደግሞ ዓለም አቀፍ ተሳትፎንም በጋራ ማከናወን ያልቻሉበት፣ በተነጣጠለ ሁኔታ የሚሄዱበት አካሄድና ሁኔታ የተፈጠረበት ምክንያት ምን አይነት ገፊ ምክንያቶች ኖረው ነው ሀገራቱ ለእንደዚህ አይነት ጉዳይ ቀና የሆነ አመለካከት ሊፈጥሩ ያልቻሉበት?
እንግዲህ እነዚህ የአፍሪካ ቀንድ ሀገራት በሙሉ ማለት ትችላለህ ታዳጊ developing countries፣ ታዳጊ ሀገራት ናቸው። ብዙ የሚገጥሟቸው ተግዳሮት፣ challenge ኦች similar ናቸው፣ ተመሳሳይ ናቸው። የውሃ ጥያቄ፣ በቂ ውሃ አለመኖር፣ በቂ ጤና አለመኖር፣ የህፃናት መሞት፣ በቂ ትምህርት ቤት አለመኖር፣ በቂ መንገድ አለመኖር፣ ይሄ ሁሉ ስንት መተኮር የሚገባን ጉዳዮች አሉ። ከመዋጋት ባሻገር እሱን ወደ ጎን አድርገን ማለት ነው። Common የሆኑ ችግሮች አሏቸው። ያን common የሆኑ ችግሮችን አብሮ መስራት ደግሞ ኃላፊነት ማስተባበር የእያንዳንዱ ሀገር መንግስት ነው። እንግዲህ እያንዳንዱ ሀገር ደግሞ መንግስት የተለያየ መንግስት ነው። እና አሁን የኢትዮጵያ መንግስት ትኩረት ይሰጣል። Green legacy፣ ጤናን ማስፋፋት፣ የትምህርት ማስፋፋት እንግዲህ አለ አይደለ? የሶማሊያ መንግስትም የራሱ እድል አለው ያለ ማስተናገድ። ስለዚህ seriousness of governments፣ የእያንዳንዱ መንግስት serious መሆን፣ ቆንጥጦ መያዝ፣ ጉዳዮችን ጀምሮ ማንጠልጠል ሳይሆን ማስፈጸም፣ capability፣ capacity፣ leadership ጥያቄ ሁሉ ራሱን የቻለ ነው። ስለዚህ የተዝረከረከ አመራር ከሆነ፣ የተዝረከረከ leadership ከሆነ፣ corruption ኑ rampant ከሆነ፣ corruption መቼም free የሆነ ሀገር የትም የለ። ግን በተለይ ምስራቅ አፍሪካ እንደ ብዙ አፍሪካ ሀገራት በጣም የተበከለ ነው። ያንን ካልተቆጣጠሩ እንዴት ትልቁ አጀንዳ ላይ ሊያተኩሩ ይችላሉ? እንደገና ከተዝረከረኩ ደግሞ የውጭ ሀገራትና አሁን የጠቀስካቸው ቅድም ሀገራት አጀንዳ ይሆናሉ፣ አጀንዳ ይሰጣቸዋል፣ ወይም አስፈጻሚ ነው የሚሆኑት። ሶስተኛ ለ terrorism ጥቃት ይጋለጣሉ ማለት ነው። በግል tackle ለማድረግ ይሞክራሉ፣ ግን በጋራ መስራት የሚችሉትን። ሌላው climate ና deforestation፣ የአፈር መሸርሸር፣ የሚታረስ እንትን መሬት እየቀነሰ መምጣት፣ የ global climate greenhouse effect ና global climate ኡ እንትን ማለት መዛባት፣ ይሄ ሁሉ ደግሞ እያንዳንዱን ሀገር food deficient ነው ያደረጋቸው። Food import ለማድረግ እንትን ላይ ነው የጣላቸው። ከግብጽ ጀምሮ በነገራችን ላይ ግብጽ ራሷ ምግብ ነው የምታስገባው። ኢትዮጵያን የምግብን በራስ መቻል የ summer wheat ን አስብ። ትልቅ transformative ትልቅ ለውጥ እያመጣ ነው። ራስን መቻል food sovereignty ነው የምንለው። Food በምግብም ሉዓላዊ መሆን። አሁን ግብጽ የሚገዙት አለ፣ ምጽዋት ደግሞ ከምዕራብ ሀገራት የሚሰጣቸው ብዙ ሜትሪክ ቶን አለ። በሱ ነው እንግዲህ ዳቦ ከዳቦ ጀምረ ማለት ነው ዕለታዊ እንትን የሚያስፈልግ ነገር። ስለዚህ ያ ውስጥ ችግር ውስጥ የተተበተቡ ሀገራት ናቸው። ስለዚህ መፍትሄውና solution ምንድን ነው? አንድ ላይ መቆም፣ አንድ ላይ መተባበር፣ ዲሞክራሲና governance ማስፋፋት፣ በኢጋድ ጥላ ስር ሆነ ወይም በ East African Community ውስጥ ሆነው regional integration ን ማስፋፋት፣ አንዱ ያለውን የሌለው መስጠት። አሁን ኢትዮጵያ excess electricity እያመረትን ነው already ከኬንያ፣ ከጅቡቲ፣ ደግሞ ሱዳንም እያልን እንቀጥላለን። እስከ ታች ድረስ፣ እስከ ታንዛኒያ ድረስ ንግግር ተጀምሯል። የሌለው መስጠት፣ ውሃ እንኳን ሳጋ ለጅቡቲ በነጻ ማን ነው የሚያቀብለው? ኢትዮጵያ ነው። እነሱ እንግዲህ ለምሳሌ እኔ ሁሌ እንደው ትንሽ ነካ አድርጌ እንድመለስ ብትፈቅድልኝ፣ አሁን ጅቡቲ ትንሽ ሀገር ብትሆንም ለኢትዮጵያ custom tailored የሆነ port ለምንድን ነው የማይፈቅዱልን? ለምሳሌ ለምን ኦቦክ አለ፣ ጅቡቲ port አለ፣ ሌሎችም ሌሎችም አሉ፣ አምስት ስድስት የሆኑ። ግን ለራሳችን ደግሞ ሶማሊላንድ እንደተነጋገርነው አንዱ አማራጭ ወደፊት የሚሆነው እሱ ነው። ላሙ ኬንያ መስመር እየያዘ መስመር ውስጥ እየገባልን ነው። ለምሳሌ ይሄ ነው ሀገራትን ከ common ችግራቸው፣ ከ common destiny ወደ ተሻለ ህይወት እና ወደ ሰላምና ወደ security የሚመራቸው። ከዛ ውጭ ደግሞ ሲተባበሩ peace ና security ን እየመጣ እየሄደ እየመጣ እየሄደ ነገሮችን እየገነቡ እንዳያፈርሱ እንዳያስቸግራቸው። አሁን የ East African standby force አለ።
Military ኃይል አለ። በደንብ ኢትዮጵያ በነቃ ሁኔታ ትሳተፋለች። ምርጥ ሰራዊት አለ። Anything happens በ East African፣ በዚህ አፍሪካ ቀንድና ታች ድረስ ትንሽ ይሄዳል። Deployed በአንድ ሳምንት ጊዜ ውስጥ፣ በ3 ቀን ውስጥ deployed የሚሆን ሰራዊት አለ። ምንን ለማድረግ? ሰላም ለማስከበር፣ ከውጭ ጥቃት እነዚህን ሀገራት ለመጠበቅ፣ terrorism ን fight ለማድረግ፣ እነዚህ ጉዳዮች የሚያስተሳስሯቸው ናቸውና እሱ ላይ በበቂ ሁኔታ ትኩረት ተሰጥቶ መንቀሳቀስ ሲችሉ ነው ነጻነታቸውን፣ እውነተኛ ነጻነታቸውን የሚያስከበር የሚችሉት። ያን ሲያደርጉ ብቻ ነው ነጻነታቸውንና ከውጪ በገመድ የመያዛቸው ሁኔታ እያስቀሩ የሚመጡት። ያ ይህንን በህብረት ሲሰሩ ነውና I think ይሄ ነው ትልቁ አጀንዳ መሆን አለበት። እዚህ ላይ ያው እንግዲህ leadership ነው አንዱ ቁልፍ factor ማለት እፈልጋለሁ።
በጣም አመሰግናለሁ ፕሮፌሰር ብሩክ። በእኔ በኩል ያሉ ጥያቄዎችን ጨርሻለሁ። ግን ለመውጫ በ2 ደቂቃ መግለጽ ከተቻለ ያላነሳሁት ባነሳው ጥሩ ነው ብለው የሚያስቡት ነገር ካለ እድል ልስጦት።
በጣም ጥሩ። እንግዲህ ኢትዮጵያ አሁን take off period ላይ ናት ነው የምለው። በኢኮኖሚውም የመንቀሳቀስ ሁኔታ move እያደረግን ነው። በፖለቲካውም የበሰለ ፖለቲካ ስትራቴጂ ዲዛይን እያደረግን እየተንቀሳቀስን ነው። ብሪክስ ራሱ አልተነሳም፣ አርስቱ አይደለም ብዬ ነው። ግን ራሱ ብሪክስ ላይ ገብቶ ምን ጥቅም እናገኛለን? ይሄ ሁሉ መትረን ምንም ይሉኝታ አያስፈልግም። ምን እናገኝበታለን? ምን ለህዝባችን ህይወት፣ ለሀገራችን ደግሞ ደህንነት ምን ያመጣል የሚለውን ነገር እሱ። ሌላው አሁን ያለንበት ዓለም ከ Cold War እንዳለቀ ወደ unipolar ነበር። አሁን ወደ multipolar እየተመለስን ነው። ስለዚህ ያለምንም ይሉኝታ ኢትዮጵያ ወዳጆቿን ማስፋት አለባት። እያሰፋን ነው። እሱ ላይ አጠናክረን ብንቀጥል፣ ቻይናም ወዳጃችን ነው፣ ራሻም፣ ቱርኪያም እያልን እያልን አሜሪካንንም ማሸሽ የለብንም። ምዕራብ አውሮፓንም ማሸሽ የለብንም። ብልጥ መሆን አለብን። እንቁላሎቻችን ሁሌ እንደምለው አንድ bag ውስጥ መክተት፣ አንድ ዘንቢል ውስጥ መክተት የለብንም። አራት አምስት ይዘን እንደ ወዳጅነታችን መጠን፣ እንደ ጉዳዩ ጥንካሬ አሜሪካንም ጋር የምንነጋገረው ጉዳይ አለ የምንፈልገው፣ ከቻይናም ጋር የምንፈልገው አለ። ግን በሀገር ጉዳይ አይ አንተም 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 እነሱም እንደማይፈቅዱልን እኛም መፍቀድ የለብንም። እና ይሄ ጉዳዮች ላይ እንደው ማንሳት ፈልጋለሁ። የኢትዮጵያ እድል ሰፊ ነው። እድሉ ደግሞ በእጃችን ነው። ይሄን እድል ደግሞ ተግባራዊ ለማድረግ በሳል፣ ችኩል ያልሆነ በሳል አመራር ያስፈልጋል። Leadership matters። በደንብ እየመጠንን እንዳሁን እንደምናደርገው እንደምንሄደው ያ አገራትና ሕዝብን ያሻግራል። ብዙ ሀገራት case ኦች ማንሳት እንችላለን። Steady ማድረግ፣ ያን ስናደርግ ደግሞ መንግስትና ሕዝብን የሚቀራረበው process መጠናከር አለበት። ከኋላ back የሚያደርገው ሕዝብ ከሌለ አስሬ ቆራጥ መሪና አመራር ቢሆን ችግር ነው። 5 10 ዓመት ልንሄድ እንችላለን፣ ግን መንገታገት እንዳይመጣ ለማለት ነው። ህዝብ፣ መንግስት፣ ግልጽ የሆነ አመራር፣ የታነጸ አመራር፣ የሚተካ ትውልድ ላይ ደግሞ የመጨረሻ ነጥብ መሰራት አለበት። ወጣቱ ላይ ተስፋ መስጠት፣ ስራ መስጠት፣ ማስተማር፣ አገሩን እንዲወድ ማድረግ። ኢትዮጵያ ያን ያህል የሚያስቀይም ታሪክ ያላት አይመስለኝም። ታሪክ ታሪክ ነው። ትገፋለህ፣ ትገፋፋለህ። ነገር ግን ብለን እንትን ላይ ብቻ ትንንሽ area ዎች ላይ ሳይሆን the common good, the common will፣ ትልቁን ሀገር ደግሞ የሚያኮራ፣ ውጭ ሀገር ፈረንጅ በእኛ ይኮራል፣ ጥቁር አሜሪካኑ፣ ሌላ ጃማይካኖቹ ከካረቢያን፣ ያንን እኛም ከነ ጉድፎቻችን እያስተካከልን ከሱ እየተማርን ይሄ ትውልድ በሀገሩ የሚኮራ ትውልድ መሆን አለበት። አለዛ ትልቅ አደጋ ውስጥ እንዳንገባ ስለሚያሳስበኝ ነው። አመሰግናለሁ።
በጣም እጅግ አድርጌ አመሰግናለሁ ፕሮፌሰር ብሩክ ኃይሉ ለሰጡኝ ማብራሪያ፣ እይታውን ስላጋሩኝ። ክቡራን ተመልካቾቻችን፣ የዛሬው ቀይ ባህረኛ መሰናዶ የተከታተላችሁትን ይመስል ነበር። እኔ ደረሰ አማራ አዘጋጅቼ ያቀረብኩላችሁ። ሳምንት በተለየ ርዕሰ ጉዳይ ከተለየ እንግዳ ጋር እንገናኛለን። አብራችሁን ስለነበራችሁ ደግሞ እጅግ አድርጌ አመሰግናለሁ። መልካም ጊዜ ይሆንላችሁ።